ትዕግስትዬ ገንዘቡን አልፈልግም፣ ሰላም ነው የምፈልገው፣ መኖር ነው የምፈልገው፣ ሰላሜን ይስጡኝ ያልሽ፣ እነሱ እኮ ገንዘቡ በእጃቸው ካለ ነገም ሰላም መንሳታቸውን በፍጹም አያውቁም። እነሱ ጅቦች ጅቦች ናቸው። ምግብ ሲከለክሉሽ ለገንዘብ ብለው ነው። እንደዛ ለመድፈር ሙከራ ሲያደርጉብሽ ለገንዘቡ ብለው ነው። እንደዛ ሲያሳድዱሽ ለገንዘቡ ብለው ነው። ያለሽበት ጋ ድረስ እንደ ውሻ እየተከታተለ ጀግኖቻችንን እንደዛ ሲፈታተን የነበረው ለገንዘቡ ብሎ ነው። ገንዘብ ነው ጥላትሽ፣ ገንዘብ ነው ጥላትሽ፣ እነሱ አይደሉም። ገንዘብ ዘመድም ያመጣል፣ ዘመድም ያርቃል። ገንዘብ ነው የገዛ አባትሽ ሰብስቦ ያሳደጋቸውን ሰዎች ጥላት ያደረገብሽ ገንዘብ ነው። የኔ ውድ፣ ገንዘብ አልፈልግም አትበይ። ገንዘቡ የራስሽ ነው። ገንዘቡ እጃቸው ላይ አሁንም እዛው ላይ ከሆነ ነገም እስከ ህይወታቸው ፍጻሜ ድረስ የልጅ ልጆቻቸው ራሱ ሰውን ከማሳደድ ለሰው ሰላም ሰው ሰላም እንዳያገኝ ማድረጋቸው በፍጹም በፍጹም አይቀርም። አስረግጬ ነው። ለምን? ገንዘብ ደፍኗቸዋል። ገንዘብ ልባቸውን ደፍኖታል። አይምሯቸው እንዳይሰራ አድርጎታል። ስለዚህ ለማን ብለሽ ነው አልፈልግም የምትይው? የቤተሰቦችሽ አፈር ድቤ ግጠው ያፈሩት ገንዘብ ንብረት እኮ ነው። እግዚአብሔር እኮ ሲያጋልጣቸው ነው እነዚህ ጀግኖች ላይ ይሄ document የወደቀው። ለአንቺ ብለው እንደዚህ እግዚአብሔር እኮ መልአክ ሰውን ነው የሚልክልሽ። እሱ መጥቶ እኮ እኔ ነኝ እየታለ ብሎ አይልም። ሰው በሰው ነው። ሰው መድኃኒት ነው። አንቺ ላይ በጣም ነው የአእምሮ ጨዋታ የተጫወቱት። አይምሮሽን በጣም ነው አድርገው የበረዙት። ብርዝን ያደረጉሽ፣ ምግብ የከለከሉሽ፣ ሰው እንድጠይ ያደረጉሽ፣ ራሳቸው አድማ መጥተው ሁሉም እንደዛ ከሰው እንድትርቂ ያደረጉሽ አእምሮሽ ላይ በደንብ ስለሰሩ አንቺ የሚታይሽ ሰላምና ሰላም ብቻ ነው የሚታይሻ ብቻ ነው። እነሱ ገንዘቡ ካለ ነገም ሰላም ከመንሳት ወደኋላ አይሉ። ነገም ሰላም ከመንሳት ወደኋላ አይሉ። አንቺ አይምሮሽን ማደስ ነው ያለብሽ። አይምሮሽን ልክ እንዳልሽው ለካ ጥላት እንደሆነ ሁሉ ዘመድም ገንዘብ ይሆናሉ ብለሽ ማሰብ ነው ያለብሽ። ልክ እነሱ እንደሚያስቡት እነሱ ያለፉበት ገንዘብ አይደለም፣ የጣሩበት ገንዘብ አይደለም። አንቺ ጥላታቸው እንደሆንሽ ብቻ ስለሚያስቡ በሄድሽበት በሄድሽበት የሚያሳድዱሽ በምን አውቀው ነው? ከዚህ ሁሉ ሺህ ሚሊዮን ህዝብ አንቺን የሚያሳድዱበት ምክንያት ገንዘብ ከፍሎ አይደለም የሚያሳድድሽ ሰው ከአንቺ ያስቀምጠው፣ አንቺን የሚከታተልሽ ሰው ያስቀምጠው ገንዘብ ነው። አንቺን እንድጠይ ያደረጉ፣ ገንዘብ እንድጠይ ያደረጉ፣ ሰው እንድጠይ ያደረጉ፣ እነሱንም መለስ ብለሽ እንዳታያቸው አደረጉ። አእምሮሽን ብርዝ አደረጉት። ልክ ነሽ። ሰርቶ ማግኘት ይቻላል፣ መልፋት ይቻላል። ግን ያን የማይለቁሽም ታገኛለሽ ሰርተሽ። እነሱ ገንዘቡ በእጃቸው ካለ ገንዘቡ ህይወታቸውን በቃ እንደማይሞቱ፣ ገንዘቡ ህይወታቸውን እስከ ዘላለም የሚያኖራቸው፣ ገንዘቡ ኃይል እንደሚሆናቸው እንደዛ አድርገው ስለሚያስቡ ነገም ተነገወዲያም ሰላም አይሰጡሽም። አይደለም ለአንቺ ለማንም ሰው ሰላም አይሰጡም። በዙሪያቸው ያሉትን እንኳን ራሱ ሰላም አይሰጡም። እሱን ትተሹ አብርሃም ተብዬው ሁለቱንም አይለቃችሁም። መጀመሪያ ስራው አንድና አንድ አንቺ ላይ ነው። የመጀመሪያው ተግባር የመጀመሪያው ስራ አንቺ ላይ ነው መሆን ያለበት። ምክንያቱም አንቺን ነው ማጥፋት ያለበት፣ አንቺን ነው አእምሮሽን መበረዝ ያለበት፣ አንቺን ነው ከዛው ማራቅ ያለበት። አንቺ ካራቅሽ፣ አንቺ እዛ ቦታ ካልደረሽ፣ ጊዜው ሲደርስ አንቺን ካጠፋሽ በኋላ ከዛ ወደ እነሱ ይሄዳል። ከዛ ሚስጥር እንዳለ ይጠፋል ማለት ነው። አንቺም የለሽም፣ እነዛንም ይገላል እንደ አባትሽ። ከዛስ እሱ ሰላማዊ ኑሮ ይኖራል። ለልጆቹ ተንኮል እያስተማረ ማለት ነው። ምንም ልጆቻቸው ራሱ ከዚህ የሚማሩት ነገር ምንም አይኖርም። ምንም ማለት ነው። ገንዘብ ጥላት ነው። ገንዘብ ከጥቅሙ በላይ ጉዳቱ ያመዝናል። ይዞሽ ገደል ነው የሚገባው። ለዛ ነው ያሰቡት ገንዘብና ገንዘብን ብቻ ስለሆነ ወደ ግራ ወደ ቀኝ ስላላዩት ገደል የጨመራቸው። እና የእነሱ ተንኮል ማለት ነው፣ ተንኮላቸው በቃ ያ ስለሆነ ልባቸው ስለተደፈነ ያ ነው የእነሱ እቅድ፣ አንቺ እንደዚህ እንድትይ ማለት ነው። ስለዚህ ይሄን እንደዚህ የሚለውን ከውስጥሽ ማውጣት አለብሽ። የኔ የዋህነትሽ ነው፣ የዋህነትሽ ነው እንደዚህ እንድትይ ያስባለሽ እንጂ ወንድ ልጅ ሆኖ እንደነሱ ተንኮለኛ ብትሆኚ እዛው ነበረ መጨረሻቸው። ግን እንደዛ አይነት ባህሪ ስለሌለሽ፣ የዋህ ስለሆንሽ፣ እነሱ ጥሩ ልብ ስላላቸው በጥሩ አንቺም ጥሩ ልብ ስላለሽ ነው እንጂ ሌላ ነገር አለም። ስለዚህ እነሱ አንደኛውን እስር ቤት ናቸው። ሁሉም ምንም ሊያረጉሽ አይችሉም። ታርመው ሊወጡም ሲወጡ ታርመው ሊወጡም ላይወጡም ይችላሉ። እንደዛው ተነተንኮላቸው ሊወጡ ይችላሉ። ግን ዞሮ ዞሮ ከነተንኮላቸውም ቢወጡ ከነ ሸይጣንን አስተሳሰብነታቸውም ቢወጡ ዞሮ ዞሮ ንብረት አያገኙም። የድርሻቸውን ቢያገኙ ነው እንጂ ያንቺን እንትን አይሉ። ስለዚህ ምንም የሚያስፈራሽ ነገር የለም። ተጀግኖቻችን ጋር ነው ያለሽው። ምንም በቃ እንደ ሰው እነሱ እንደኖሩት እኔም እኖራለሁ ብለሽ ነው ማሰብ ያለብሽ። እህትየዋን አይተሻታል። እህትየዋ በጣም እግዚአብሔር ይስጥሽ፣ እግዚአብሔር ያክብርሽ። በጣም መልካም ናት። እውነቴን ነው። በጣም ማለት ነው። በጣም በእርግጥ ዞሮ ዞሮ ነገሮች ሲጣሩ እግድ ሲወጣ ምናምን ያው መደረሱ አይቀርም። ግን ያንን ስለምታውቅ እህትየዋም ቶሎ ከዛ እንትን ውስጥ ተወንጀል ውስጥ ነፃ ለመሆን ራሱን ማውጣቷ ጥሩ ነው፣ ደስ ይላል። ግን ከምንም በላይ ደግሞ ጥሩ አስተሳሰቧ፣ ለሰው ያላት ክብር ስታይሽ ራሱ አለቀሰች። እውነቴን እንደዚህ አይነት ሰው እውነት ተፈልጎ አይገኝም፣ አይገኝም። በዚህ በአሁኑ ሰዓት ዛሬ እህት እህቱን ወንድም ወንድሙን እየቀበረ እሱ እንኳን እህቱን ድቅቅቅ አድርጎ ደብድቧት even እንኳን ሩቅ መሄድ አያስፈልግም። አንቺንም እንደዚህ አእምሮሽን በርዘው እንደዚህ እስከሚልሽ ድረስ በዚህ በእንደዚህ አይነት ሰዓት ላይ እሷ ኬት አመጣው ወንድሜ በቃ አይኑን አያሳየኝ ድራሹን ያጥፋው እንደውም መቃብሬ ላይ አይቁም እስከምትል ድረስ አይተሻታል። እና ጥሩ ናት። እግዚአብሔር ያክብርሽ። አንቺም ሀቀኛ ነሽ፣ ለሀቅ የምትጥሪ ነሽ። እግዚአብሔር እድሜ ጤና ይስጥሽ። ለልጆችሽ ጥሩ ነገር ማሳለፍ ጥሩ ነው እና እውነቴን ነው። በጣም በጣም ነው ደስ ያለኝ፣ በጣም ማለት ነው። እውነት እንደዛ አይነት ሰው አይገኝም። ባለፈውም የጋሼ ሰለሞን ሚስት አጎት እንደዚህ እውነቴን ነው። በጣም አጎትየው ንብረቱ ሚስትየዋ ሽሻ ምናምን ትዝ ታላችሁ ማለት ነው። ይችም እንደዛው እውነት እግዚአብሔር እኔ እንጃ እግዚአብሔር ያክብራችሁ። እንደዚህ እንደዛ አይነት ሰዎችን ያብዛልን። እውነቴን ነው። የሰውን ባሚጠርግ እንደዚህ አይነት ሰውን ያብዛልን። ችሊሽ እውነት ነው፣ ታሳዝናለች። ምንም ነገር የላትም። ሴት ልጅ ናት፣ ተሰዳለች። እንደዛ አሯሩጣችኋታል ባለችበት። በጣም የገረመኝ ራሱ እዛ ድረስ በቃ እንዳትያዝበት እሱ ሲጀመር ያስቀመጠሽ ታውቂያለሽ። ቆይ የሆነች ነገሮች ከተስተካከሉ በኋላ አንቺን የሆነ ያሰበው ሀሳብ አንቺን ከዚች ምድር ለማጥፋት ያሰበው ሀሳብ ስላለ እንጂ ያለሽበትን እንዴት አውቆ እዛ ድረስ እንደመጣ ራሱ እነሱ ጀግኖቻችን ሲፈልጉ ቦታ አልጠቀሱም፣ ቤት እንዳሉ አልጠቀሱም። እና በውስጥ ለውስጥ ነው እንትን የሚሉ የነበረው። ግን እሱ በደንብ ያውቃል ወዴት አካባቢ እንደሆንሽ የት እንደሆንሽ። ግን ቤትሽን ያለሽበትን ቤቷን ነበር የማያውቀው። እና ስለዚህ የኔ ውድ ነገም ዛሬ የምልሽ አልፈልግም የሚለውን ትተሽ አሩን አብዩ አሩን ጀግኖቻችን እንደዚህ ማጅራቱ እንዳነቁት አንቺም ደግሞ አሩን ነው ማብላት ያለብሽ። አፈር ድቤ ብላና ማለት ነው። ይሄ ውሻ ይሄ አእምሯቸው ተደፍኗል ተደፍኗል። እነዛ እንኳን ከብት ናቸው። ዝም ብለው እንዳላቸው ነው የሚነዱት፣ ይነዳሉ። ግን አላወቁም። ነገ እነሱን እንደሚገላቸው ነገ አላወቁም። እሱ ያዘጋጀላቸው ቀን አለ፣ ሰዓትና ቀን አለ። ያችን ሰዓትና ቀን ስላላወቁት እንጂ እነሱ የይዛ ጽዋ ቀማሽ ናቸው፣ ባለማወቃቸው ማለት ነው።
እና አልፈልግም የሚለው ነገር በፍጹም እንደዛ አይባልም፣ አይባልም። የኔ ውድ ነገሩ አንቺ ምን ታረጊ? መርዘውሽ ምርዝ አረጉት፣ አይምሮሽን መረዙት። ለዛ ነው ተመረዘሽ ነው። ምክንያቱም ገንዘቡ እንደ ገንዘብ አትቆጥሪውም፣ ውስጥሽ አያስበውም። አሁንም ነገ ቢሆን ማለት ነው የሆነ ጥላት፣ ገንዘብ ጥላት ነው ብለሽ ነው ውስጥሽ የምትስይው ሁልጊዜ ማለት ነው። ግን ያንን ከውስጥሽ ቀስ እያልሽ ማውጣት አለብሽ፣ ማለማመድ አለብሽ ውስጥሽን። ገንዘብ ጥላት እንደሆነ ሁሉ ዘመድ መሆን አለበት ብለሽ ማለት ነው። በተረፈ ከልብ ከልብ አመሰግናለሁ ሁላችሁም። ጀግኖቻችንን እናበረታታቸው፣ የኛ ጀግኖች እናበረታታቸው። ላለው like share እያደረግን እናሳድጋቸው፣ እስቲ ወደ ሚሊዮን እናስኪዳቸው። ላለውኝ እንደነሱ አይነቱን እግዚአብሔር ያብዛልን። በተረፈ ወዳችኋለሁ። ቻው።